ሰላም ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ውድ እህት ወንድሞቼ፣ በያላችሁበት እንደምን አላችሁ? አምላካችን እግዚአብሔር የተመሰገነና የተባረከ ይሁን። ወንድማችሁ ወንዴ ነኝ። ይህ በቀጥታ ወደ እናንተ የሚደርስ የወንጌል አገልግሎትና የጸሎት ድምፅ ነው። እግዚአብሔር መልካም ጊዜ ሰጥቶናል። እግዚአብሔር የተመሰገነና የተባረከ ይሁን። ዛሬ እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ ምንጩን ተጠጋ በሚል ርዕስ አጭር ጊዜ የእግዚአብሔርን ቃል ከተካፈልን በኋላ አብረን እንጸልያለን። ትንቢተ ሕዝቅኤል ምዕራፍ 47 ከቁጥር 8 የእግዚአብሔርን ቃል በጌታ ስም አነባለሁ። እንዲህም ይላል፣ እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባሕሩም ይገባል። ወደ ባሕሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህ ውሃ በዚያ ስለደረሰ ዓሣዎች እጅግ ይበዛሉ። የባሕሩም ውሃ ይፈወሳል። ወንዙም በሚጠጣበት ያለው ሁሉ በሕይወት ይኖራል ይላል። እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ እግዚአብሔር በዚህ ቃል እውነት ዛሬ ሕይወታችንን እጅግ በጣም ለየት ባለ ሁኔታ እግዚአብሔር ባዘጋጀው ፕሮግራምና አጀንዳ መሰረት ወደ ለውጥ ያመራል። ይሄ በዚህ ስፍራ የምንመለከተው ምንጭ ወደ አረባ የሚወርድ፣ ከምስራቅ አልፎ በምስራቅ ምድር የሚወጣ አልፎ ወደ አረባ ውሃ የሚገባ ነው። አረባ ውሃ የረከሰ ውሃ ነው። አረባ አካባቢ ላይ ያለው ውሃ ጥቅም ላይ የማይውል እንዲሁም አገልግሎት የማይሰጥ አሳዎቹን ሁሉ የሚገል ነበረ። የአሳን ዘር የሚያጠፋ ምርት አልባ የሆነ ውሃ ነበረ። ነገር ግን እግዚአብሔር የመረጠው ምንጭ፣ እግዚአብሔር ያዘጋጀው ለፈውስና ለመዳን ይሁን የተባለ ምንጭ በሚፈልቅበት ጊዜ ከእግዚአብሔር ቤት እየወጣ ወደ ነው የሚሄደው? ወደ አረባ ወንዝ ነው መፍሰስ የጀመረው። ዛሬ ወደ ህይወታችሁ እግዚአብሔር አዲስ የሆነ ነገር ማፍሰስ ይጀምራል። በህይወታችሁ ሆኖ የማያውቅ እንግዳ ነገርን ማየት ትጀምራላችሁ። ምክንያቱም እግዚአብሔር ምንጭን በህይወታችሁ ይከፍታል። ወደ ምንጩ ትጠጋላችሁ። ምንጩ ህይወታችሁ ላይ ታድሶን ይጀምራል። ኢየሱስ ጌታ ነው። ምንጩ እግዚአብሔር ነው። ምንጩ ጌታ ኢየሱስ ነው። ምንጩ መንፈስ ቅዱስ ነው። ወደ ምንጩ የተጠጋ ሁሉ፣ ወደ ውሃው የተጠጋ ሁሉ፣ ውሃውን የቀመሰ ሁሉ ይላል። የሚገርመው ነገር በአረባ ወንዝ ሄዶ ያ የረከሰ ውሃ የነበረ ነገር ግን ይሄ ፈሳሽ፣ ይሄ ወንዝ፣ ይሄ ውሃ ከገባበት ሰዓትና ደቂቃ ሰከንድ አንስቶ ይላል አሳዎች ይበዛሉ፣ ውሃውን የጠጣ ሁሉ በሕይወት ይኖራል ይላል። ኢየሱስ ጌታ ነው። በሕይወት የሚያኖረው የጌታችንና የመድኃኒታችን ኢየሱስ ክርስቶስ መንፈስ ዛሬ ሕይወታችሁ ላይ እጥፍ ይፈሳል። በዘመናችሁ በትውልዳችሁ ላይ እጥፍ የሆነ ክብር፣ ወደ ምንጩ ስትጠጉ፣ ከዚህ ምንጭ ከዚህ ውሃ ስትጠጡ፣ በዚህ ውሃ ሕይወታችሁ ሲታደስና ሲለወጥ ድንቅ የሆነ የምዕራፍ ሽግግር ይሆንላችኋል። ትንቢተ ኢዩኤል ምዕራፍ 3 ቁጥር 18 ላይ ከእግዚአብሔር ቤት ምንጭ ትፈልቃለች ይላል። ከየት? ከእግዚአብሔር ቤት። የእግዚአብሔር ቤት ማን ነው? እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር መቅደስ ናችሁ ይላል የእግዚአብሔር ቃል። የእግዚአብሔር ቤት አንተ ነህ። የእግዚአብሔር መቅደስ እኔ ነኝ። የእግዚአብሔር መቅደስ እኛ ነን። ሃሌሉያ። ከእግዚአብሔር ቤት ምንጭ ትፈልቃለች። ሃሌሉያ። ወደ እግዚአብሔር ምንጭ፣ ወደ ምንጩ፣ ወደሚያረካው ምንጭ የመጣ ሰው ይሄ ምንጭ ሕይወቱን ይለውጠዋል፣ ያድሰዋል። ግራ ከመጋባት ሕይወት ይወጣል። ከድርቀት ሕይወት ይወጣል። ከኪሳራ ሕይወት ይወጣል። ተስፋ ከመቁረጥ ሕይወት ይወጣል። ሃሌሉያ። ከሞት ሸለቆ ወደ ሕይወት ሸለቆ ይሸጋገራል። ሕይወቱ፣ ታሪኩ በሙሉ ይለወጣል። ታሪክን መለወጥ የሚችል ምንጭ ዛሬ በሕይወት መፍለቅ ይጀምራል። ትውልድን መለወጥ የሚችል ምንጭ ደግሞ ከሕይወት መፍለቅ ይጀምራል። ቀኒ ነው፣ ቀንሽ ነው፣ ቀናችሁ ነው። እንኳን ደስ አላችሁ። ወደ ምንጩ መጠጋት እንኳን ሆነልኝ የምትሉበት፣ እግዚአብሔርን የምታመሰግኑበት፣ ለእግዚአብሔር የምትዘምሩበት አዲስ ምዕራፍ ሽግግር። ሃሌሉያ! አዲስ ምዕራፍ ሽግግር በኢየሱስ ክርስቶስ ስም ሆነላችሁ። አዲስ ምዕራፍ ሽግግር በኢየሱስ ስም ሆነልሽ። አዲስ ምዕራፍ ሽግግር። ሃሌሉያ! መኃልየ መኃልየ ምዕራፍ 5 ቁጥር 1 ላይ ወዳጄ ሆይ ጠጪ፣ እስክትረክም ድረስ ጠጪ። ሃሌሉያ! ወዳጄ ሆይ ጠጪ፣ እስክትረክም ድረስ ጠጪ ይላል የእግዚአብሔር ቃል። የሚያረካ የእግዚአብሔር ምንጭ ዛሬ በሕይወታችሁ በኢየሱስ ክርስቶስም መፍለቅ ጀመረ። ከሕይወታችሁ የተረፈረፈ ሆኖ መፍለቅ በኢየሱስም ጀመረ። አሁን ከዚህ ደቂቃና ሰከንድ አንስቶ በኢየሱስም ጀመረ። ሕያው የሆነ ምንጭ በኢየሱስም ጀመረ። የወንጌል ኃይል በኢየሱስ ክርስቶስም መፍለቅ ጀመረ። የመንፈስ ኃይል በኢየሱስም መፍለቅ ጀመረ። ሃሌሉያ! ቃሉ እንዲህ ይላል፣ ከእግዚአብሔር ቤት ምንጭ ትፈልቃለች። ከየት? ከእግዚአብሔር ቤት ምንጭ ትፈልቃለች። አንተ የእግዚአብሔር ሕንፃ፣ አንተ የእግዚአብሔር መቅደስ፣ day to day እግዚአብሔር የሚሰራብህ፣ እግዚአብሔር የሚለውጥ፣ እግዚአብሔር የሚያድስ የእግዚአብሔር ሰው ሆይ፣ ጥግ ያዝክ፣ ግራ የተጋባ የጨለመብህ የእግዚአብሔር ሰው ሆይ መልእክት አለኝ። እግዚአብሔር ዛሬ በዚህ ቃል ልኮኛል። ወደ ምንጩ ስትጠጋ ትገለጣለህ፣ ትገለጣለህ። ምንጩ ይገልጠሃል። ምንጩ ገልጦ ሌላ ሰው አድርጎ ይገልጠሃል፣ ለውጦ ይገልጠሃል። እንዲህ ይላል መጽሐፍ ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 7 ላይ በወገኖች ሁሉ ላይ የተጣለው መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋው መሸፈኛ ያነሳል፣ ከፊት ሁሉ እንባን ያብሳል፣ እግዚአብሔር ተናግሯልና ይላል። አንተ ወደ ምንጩ ተጠግተህ ስትገለጥ እግዚአብሔር በወገኖች ሁሉ ላይ የተጣለውን መጋረጃ በአንተ ቆሞ ያነሳል። በአሕዛብ ሁሉ ላይ የተዘረጋው መሸፈኛ በአንቺ ቆሞ ያነሳል። ከዓይን ሁሉ እንባን የምታብስ ማዕረግ የተሰጠ ሰው ትሆናል። ማዕረግ የተሰጠሽ ሰው ትሆኛለሽ። በክብር ትውልድን የሚለውጥ መለኮታዊ ኃይል በአንተ፣ በአንቺ፣ በእኛ ዛሬ መገለጥ ይጀምራል። ወደ ምንጩ የተጠጋ ሰው ይገለጣል ዛሬ። ይህ ቀን ወደ ምንጩ የመጠጋትና ከምንጩ ረክቶ በምንጩ ተለውጦ ትውልድን በምንጭ የሚለውጥ ሰው የምታይበት፣ Jesus፣ እምባን የሚያብስ፣ ታሪክን የሚቀይር፣ የተጣለውን ወደ ግዞት የተጣለውን ከግዞት የሚያወጣ አንድ ሰው በአደባባይ የሚታይበት፣ የምዕራፍ ሽግግር የሚሆንለት አንድ ሰው ማርቶሴ ፕራቻና አሎሜ ኬራ ሳርባያ ሃሌሉያ የሚገለጥበት ሰዓት ነው። የምትገለጭበት ሰዓት ነው። የምትገለጡበት ሰዓት ነው። ለነፍሳችሁ ተናግሩ። ነፍሴ ሆይ የመገለጫ ሰዓቴ ደረሰ በሉ። እኔ ከምንጩ ጋር ጉዳይ አለኝ። በሕይወቴ ምንጭ አለ። ታሪክ መስራት የምችል ምንጭ አለ። ነገስታትን መሾም የምችል ምንጭ አለ። ምድርን መለወጥ የምችል ምንጭ አለ። አገርን መቀየር የምችል፣ ማደስ የምችል ምንጭ አለ። Wow! ጄናሳ ቃሉ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 25፣ 35 ከቁጥር 6 ላይ በዚያን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። ወደ ምንጩ የተጠጋ ሰው ሲገለጥ አንካሳ እንደ ሚዳቆ መዝለል ይጀምራል። ዲዳ ምላስ ማመስገን ያቃተው፣ መዘመር ያቃተው፣ እግዚአብሔር አደረገልኝ የሚለው ነገር ያጣ ምን ይሆናል? መዘመር ይጀምራል። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ እያለ በአደባባይ ክብሩን መናገር ይጀምራል። የዝምታ ዘመን ያበቃል። ወደ ምንጩ የተጠጋ አንድ ሰው ዛሬ ይገለጣል። ትገለጣለህ በክብር ማራሳቻ ላቲናማ በማዳን ትገለጣለህ፣ በፈውስ ትገለጣለህ፣ በድንቅ ትገለጣለህ፣ በበረከት ትገለጣለህ። የትውልዱን ምርኮ ማርከህ በመመለስ ማሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ባረገ ጊዜ ይላል ምርኮን ማረከ፣ ስጦታንም ሰጠ። ይህን ስጦታ ተቀበለ ሰው፣ በዚህ ስጦታ የተገለጠ ሰው ማርኮ የትውልድን ምርኮ የሚመልስ እንደ ዳዊት የሕዝቡን ምርኮ ፊት ለፊት እየነዳ የሚመለስ አንድ ሰው ዛሬ ይገለጣል። ወደ ምንጩ ስትጠጋ፣ ወደ ምንጩ ስትጠጋ ትባረካለህ፣ ትባረካለህ።
በተባረከ ማንነት፣ በተባረከ ጸጋ፣ በተባረከ ክንድ፣ በተባረከ ስብዕና፣ በተባረከ ሞራል፣ በተባረከ አንደበት Jesus ትውልድን ታትረፈርፋል። ወደ ምንጩ የተጠጋ ሰው ይባረካል። በረከት ያጣውን ወደ በረከት ያመጣል። ተስፋ የቆረጠን ሰው ሕይወቱን ያድሳል። ወደ ምንጩ የተጠጋ፣ የተፈወሰ፣ የተለወጠ ማንነት አለ። የተለወጠ ስብዕና አለ። የተለወጠ ሞራል አለ። ዛሬ በጌታ በኢየሱስ ክርስቶስ ስም አንድ ወደ ምንጩ የተጠጋ የተባረከ ሰው ይነሳል። የተባረከ፣ እግዚአብሔር የባረከው፣ እግዚአብሔር የመረቀው፣ ለትውልድ ስንቅ የሚሆን፣ ለትውልድ በረከት የሚሆን ተባርኮ ይነሳል። ቃሉ እንዲህ ይላል። Jesus ትንቢተ ኢሳይያስ ምዕራፍ 35 ቁጥር 7 ላይ ደረቅ ምድር የውሃ ምንጭ ትሆናለች። ደረቅ ምድር የውሃ ምንጭ ትሆናለች። አንተ የተባረከ ሰው ስትገለጥ፣ ወደ ምንጩ ተጠግተህ ተባርከህ ስትመጣ፣ ምንም የሌለው ደረቅ የሆነበት የተባረከ ምንጭ ውሃ ያለበት፣ የረሰረሰ፣ የረጠበ፣ ሃሌሉያ፣ እግዚአብሔር አደረገልህ። ዛሬ በኢየሱስ ስም እግዚአብሔር አደረገልሽ። ይህንን በሕይወታችሁ ይሄ ሆነ፣ ፈጥኖ ይህ ሆነ። ደረቁ ምድር የውሃ ምንጭ ትሆናለች። ኢትዮጵያ መባረክ የምትችለው አንተ ተባርከህ ስትመጣ። ወደ ምንጩ የተጠጋ ሰው ተባርኮ ተገልጦ ተባርኮ ሲመጣ የሚገርመው ነገር የራሱን ነገር አይፈልግም። የራሱን ጥቅም አያሳድድም። የራሱን መንግስት አይገነባም። ቤቴ መኪናዬ አይልም፣ ኑሮዬ አይልም። ለትውልድ ይገደዋል። ስለ ትውልድ ይገደዋል። ስለ ትውልድ ይጨነቃል። ስለ ትውልድ ይሮጣል። ስለ ትውልድ ይጸልያል። ስለ ትውልድ ያነባል። ያገኘውን ያካፍላል። ዛሬ በኢየሱስ ክርስቶስ ስም የምላስ ክርስቲያን ሳትሆን ወደ ምንጩ ተጠግተው የረካ ሰው ሆነህ ትመጣለህ። የረካ ሰው ሆነህ ትገለጣለህ። የረካ ሰው ሆነህ፣ ሃሌሉያ፣ የተባረከ ሰው ሆነህ ትገለጣለህ። እግዚአብሔር ይህንን ፈጥኖ አሁን ያደርጋል። አሁን ፈጥኖ እግዚአብሔር ያደርጋል። ሃሌሉያ። የሚሰርቁ የሚሳሱ እጆች ሁሉ አሁን ማቆም ይጀምራል። አንተ ተባርከህ ስትመጣ በእግዚአብሔር ጸጋ የሚያጥላሉ፣ በእግዚአብሔር ጸጋ የሚሸቅጡ ሁሉ ማቆም ይጀምራሉ። በእውነት እግዚአብሔር ይህን ፈጥኖ ያደርጋል። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 25 ላይ ኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ። የተባረከ ሰው ሲመጣ ኮረብታ ማለት ምን ማለት ነው? በሕይወቱ ዳገታማ ኑሮ የሚኖር ሰው፣ መውጣት ያቃተው፣ የዘቀጠ ኑሮ የሚኖረው፣ የወደቀ ኑሮ የሚኖረው፣ የከሰረ ኑሮ የሚኖር ሰው ምን ይሆናል? Wow! የውሃ ፈሳሽ ይሆናል። የወንዝ ፈሳሽ ይሆናል። በበረከት ይጥለቀለቃል። አንተ ስትመጣ ነው፣ አንቺ ስትመጪ ነው የሚሆነው። ዛሬ በኢየሱስ ክርስቶስ ስም አንድ ብሎ እግዚአብሔር አንድን ሰው ይጀምረዋል። ይህ ድምፅ በሚሰማበት አቅጣጫ አንድን ሰው እግዚአብሔር አፈጠነው፣ በበረከት አፈጠነው፣ በልዩነት አፈጠነው። እኔ ነኝ የሚል ሰው አሁን ፈጥኖ ተነሳ በኢየሱስ ስም። ኮረብታ፣ ተራራ፣ ዳገት የጨቆነውን የከበበውን ሰው ነፃ የሚያወጣ ይገለጣል። የተባረከ እጅ ይገለጣል። የተባረከ መንፈስ ያለው ሰው፣ ትውልድን ከጉስቁልና የሚያወጣ አንድ ሰውን እግዚአብሔር ዛሬ አስነሳለሁ አለ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 3 ላይ በደረቅ መሬት ላይ ፈሳሾችን አፈሳለሁና በረከትህንም በልጆችህ ላይ አፈሳለሁና። ጃንካሎ ማዲያ ላቱሴ ፕራ ሎማካይ ይላል ቃሉ። ደረቅ ምድር ላይ ፈሳሾችን አፈሳለሁና በዘመንህ ይላል፣ በደረቅ መሬት ላይ ፈሳሾችን ምን አደርጋለሁ? አፈሳለሁና። አንተ ተባርከሃል። ስለዚህ በትውልድህ በልጆችህ ላይ በረከቴን ደግሞ ምን አደርጋለሁ? አፈሳለሁና። ስለዚህ አንተ ወደ እኔ ወደ ምንጩ ተጠግተህ ከስረህ አትመለስም ይላል።
ይህ የእግዚአብሔር ድምፅ ዛሬ በጆሮአችሁ ተፈጸመ። የጸናው የእግዚአብሔር ቃል ዛሬ በሕይወታችሁ ተፈጸመ። ሃሌሉያ! ተናግሮኛል። የተናገረኝን ነው የምናገረው። ሆነ። እግዚአብሔር ከተናገረ ሆነ። ሌላ ድርድር አያስፈልግም። ሌላ ንትርክ አያስፈልግም። ሆነ። ወደ ምንጩ የተጠጋ ምን ይሆናል? ሌላው ይበረታል። ብርቱ ነው የሚሆነው። ትበረታለህ። እየበረታ ትሄዳለህ። እየወደክ እየደከምክ ሳይሆን እየበረታ። ቃሉ እንዲህ ይላል። ኦሪት ዘጸአት ምዕራፍ 17 ቁጥር 6 ላይ በኮሬብ በአለት በፊትህ እቆማለሁ፣ አለቱን ትመታለህ፣ ለሕዝቡም ውሃ ይወጣል። አለቱን የመምታት ኃይል፣ አለቱን ትመታለህ። በኮሬብ እኔ በፊትህ እቆማለሁ አለ ለሙሴ። አንተ አለቱን ነው የምትመታው። ዛሬ ያ አለት ክርስቶስ ነው። አንተ ክርስቶስን ስሙን ትጠራዋለህ። ሕዝቡን የሚያጠጣ ምንጭ ከሕይወት መፍለቅ ይጀምራል። ያ አለት በአንተ ነው ያለው። ያ አለት በሕይወት ነው ያለው። ያ አለት ጌታ መድኃኒት ኢየሱስ ክርስቶስ የሆነው ከአንተ ጋር ነው ያለው። አለት የተባለው ክርስቶስ ዛሬ ይጠራል በአንደበትህ። እውነት እልሃለሁ፣ የትም ሄደህ ሳይሆን በሕይወትህ፣ የትም ደርሰህ ሳይሆን በደርሶ መልስ ሳይሆን ቀጥታ የሚሰራ የእግዚአብሔር መንፈስ በአንተ ሕይወት ስራውን ጀምሮታል። ይህ ሰዓት ያንተ ነው። ታምናለህ? ይህ ሰዓት ያንቺ ነው። ታምኛለሽ? ትንቢተ ኤርምያስ ምዕራፍ 31 ቁጥር 12 ላይ ነፍሳቸው እንደረካች ገነት ትሆናለች፣ አያዝኑም። የበረቱ፣ በበረታ የተነኩ የተዳሰሱ፣ ወደ ምንጩ የተጠጉ ብርታት ሲያገኙ ነፍሳቸው እንደረካች ገነት ትሆናለች፣ አያዝኑም። ሐዘን ምንድን ነው? ትካዜ ምንድን ነው? ተስፋ መቁረጥ፣ እሱ ወደኋላ ማፈግፈግ ነው የሚጀምረው። ሃሌሉያ! እርሱ ወደኋላ ነው የሚሄደው። ይሄ መከራ ወደኋላ፣ ጭንቀት ወደኋላ፣ ጉድለት ወደኋላ፣ ምድራዊው ነገር ሁሉ፣ ይሄ እኛ በፍላጎታችን የምናሳድደው ነገር ሁሉ ከሰማይ የሆነ መለኮታዊ በረከት፣ ከሰማይ የሆነ ነገር ፈሷልና ምን ይሆናል? እየተረሳ ይሄዳል። እግዚአብሔር መከራዬን ያስረሳል። ትበረታለህ። ቃሉ እንዲህ ይላል በሌላ ቦታ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ፣ ምዕራፍ 10 ቁጥር 4 ላይ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል። ያ እንግዲህ አለት ክርስቶስ ነው። ምንጭ ክርስቶስ ነው። አንተ ከዛ ጠጥተሃል። አለት እርሱ ነው። በእርሱ ሆነህ ነው ሁሉን ማድረግ የምትጀምረው። ሃሌሉያ! በእርሱ ስለሆንኩ ነው ሁሉ የሚሆንልህ፣ የሚሆንልሽ፣ የሚሆንላችሁ። ወደ ምንጩ የተጠጋ ለትውልድ መፈወሻ ይሆናል፣ መድኃኒት ነው። ወደ ምንጩ ስለተጠጋ ብቻ መድኃኒት ይሆናል። ያ ሰው መድኃኒት ነው። ትውልድ ይፈወስበታል፣ ይታደስበታል፣ ይለወጥበታል። እግዚአብሔር እግዚአብሔር የሚሸት ከህይወቱ ስለሚወጣ ትውልድ ይፈወሳል። ሃሌሉያ! ኢየሱስ ኢየሱስ የሚባል ሽታ መዓዛ ከእርሱ ስለሚወጣ ያ ሰው ለትውልድ መፈወሻ ነው፣ ለዓለም መፈወሻ ነው፣ ለሰው ዘር ሁሉ መፈወሻ ይሆናል። ሃሌሉያ! ለሰው ዘር ሁሉ ተጠርተሃል፣ ተጠርተሃል። ታምናለህ? ወደ ምንጩ ተጠጋ። ምንጩ ጋር ነው ጉዳዩ። ዛሬ ብልጭ ባለ በትንሽ መገለጥ ነው አይደለም የምንመላለሰው፣ አይደለም። ወደ ዋናው እንደርሳለን። ወደ ዋናው የሚያደርስ፣ ወደ ዋናው የሚያደርስ መገለጥ፣ ወደ ዋናው የሚያደርስ ብርታት፣ ወደ ዋናው የሚያደርስ በረከት፣ ወደ ዋናው የሚያደርስ ፈውስ ዛሬ ከህይወታችሁ ጀመረ። ቃሉ እንዲህ ይላል። ዮሐንስ ራእይ ምዕራፍ 22 ቁጥር 2 ላይ ፍሬ የሚሰጥ የሕይወት ዛፍ ነበረ፣ የዛፉም ቅጠሎች ለሕዝቡ መፈወሻ ነበሩ። ሃሃ፣ ዛፉ ክርስቶስ ነው፣ ቅርንጫፉ እኛ ነን። አየ፣ ፍሬ የሚሰጥ ዛፍ ነበረ። ያ ዛፍ ማን ነው? ክርስቶስ ነው። የዛፉ ቅጠሎች ሁሉ ደግሞ ምንድን ናቸው? ለትውልድ ፈውስን ይሰጣሉ።
አንተ በተራ ቦታ ራስን አስቀምጠህ ከሆነ ብድግ በል ዛሬ። እግዚአብሔር ሊለውጥ መጥተዋል። እግዚአብሔር ሊለውጣችሁ መጥተዋል። አንተ ቅርንጫፍ ነህ። የእውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እናንተ ቅርንጫፎቼ ናችሁ። ፍሬ የማያፈራውን ያን ቅርንጫፍ ደግሞ ምን ያደርጋል? ገበሬው ያስወግዳል፣ ያጠረዋል። አንተ በአንተ ሕይወት የሚያጠራ፣ በአንተ ሕይወት ዙሪያይን ጥበቃ የሚያደርግ፣ የሚንከባከብ ባለቤት አለ። በአንተ ሕይወት ባለቤት አለ። በሕይወት ላይ እኮ ባለቤት አለ። ያ የራሴ አይደለም። አልፎም ደግሞ ግንዱ ላይ ነው ያለኸው። ክርስቶስ ላይ ነው የተንጣለልከው። የተንጠለጠልከውም በእርሱ ነው። እርሱ ነው በአንተ ሕይወት ፍሬ ማፍራት የሚጀምረው። ዛሬ በኢየሱስ ክርስቶስ ስም ወደ ምንጩ ለመጠጋት ፈቃደኛ የሆናችሁ እጆቻችሁን ከፍ አድርጉ። ፕራሳና አሉቢያ ማይዶሬሰር ባክላዳጋና ማንዳ ከየትኛውም አጀንዳ አሁን መውጣት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ወጥታችሁ ከምንጫችሁ ጋር መገናኘት እንዲሆንላችሁ ጸልያለሁ። በጌታ በኢየሱስ ስም ከተዘጋጀላችሁ ከታላቁ ምንጭ ጋር መገናኘት ይሁንላችሁ። ከትናንት ይልቅ በከበረ አገልግሎት እንድትገለጡ፣ በከበረ በረከት እንድትገለጡ፣ በከበረ መገለጥ እንድትገለጡ፣ በከበረ ፈውስ እንድትገለጡ፣ በኢየሱስ ክርስቶስ ስም በበረታ ኃይል እንድትገለጡ የአምላክን ስም ጠርቼባችኋለሁ። በኢየሱስ ስም መነሳት ሆነላችሁ። በናዝሬቱ ብላቴና በጌታ በኢየሱስ ክርስቶስ ስም እንዳትነሱ የሚፈልግ ጠላት አሁን ወደቀ። እንዳትነሺ የሚያደርግ ጠላት አሁን ወደቀ። በናዝሬቱ ብላቴና በጌታ በኢየሱስ ክርስቶስ ስም እግራችሁ ስር የሚሯሯጥ እባብ ተረገጠ። በጌታ በኢየሱስ ስም ተረገጠ። በባቢሎን ምድር ቤልን እቀጣዋለሁ፣ የዋጠውን ከአፉ አስተፋዋለሁ ተብሎ እንደተጻፈ እንደ እግዚአብሔር ቃል እውነት ዛሬ በኢየሱስ ክርስቶስ ስም እንዳትገለጡ የከለከለ፣ እንዳትባረኩ የከለከለ፣ እንዳትበረቱ የከለከለ፣ ትውልድን እንዳትፈውሱና እንዳትፈወሱ የከለከለ አውሬ የተቀጣ ይሁን። ታምናላችሁ? እግዚአብሔር ዲያብሎስን ስራ አፍርሶታል። የዲያብሎስን ሐሳብ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ዛሬ በአንቺ ሕይወት የእግዚአብሔር ልጅ ጌታ ተገለጠ። ያ ግንድ የሆነ ጌታ ተገለጠ። ያ ምንጭ የሆነ ጌታ ተገለጠ። ያ አለት የሆነ ጌታ ተገለጠ። በኢየሱስ ስም ሆነ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። እግዚአብሔር አምላክ ዘመናችሁን ይባርክ፣ አገልግሎታችሁን ሁሉ ይባርክ። ከምንም ጊዜ በላይ ይህንን YouTube ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like፣ መልካም comment ና ለሌሎች share ማድረግ እጅግ በጣም የሚበጅ ነውና አያስከፍልም፣ ነፃ ነው። Share አድርጉ። Comment፣ subscribe፣ like ከእናንተ ይጠበቃል። ብዙ ጊዜ ወደ ስርጭት መስመራችን ሰዎች ሲመጡ ይህንን አያደርጉም። ለምን እንደሆነ አልገባኝም። እግዚአብሔር እጆቻችሁን ይባርክ። የበረከት እጆች አሁንም የበረቱ ይሁኑ። መልካሙን ሁሉ የሚመኝላችሁ ወንድማችሁ ወንዴ ነኝ። በሚቀጥለው አገልግሎት ጊዜ እስክንገናኝ ድረስ ሻሎም።